በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ክፍል 36 የነፍስ ማዕድ ከገጠመኝ ጋር ይዤላችሁ መጥቻለሁ። አንዳንድ ጊዜ እንግዲህ የነፍስ ማዕድን ሳቀርብላችሁ የቅዱሳንን ታሪክ በዘመናችን ስናገኘው እጅግ በጣም ነው ደስ የሚለው አይደለም ቤተሰቦች? በስም ያልገለጥኳቸው አገራቸው ሄጄ ቪዲዮ ቀርጫቸው የመጣሁት እንዲሁም ደግሞ እንዲገለጥ የማይፈልግ ቤተክርስቲያን በማትፈቅድልኝ ነገር ስለሆነብኝ እንጂ በብቃት ደረጃ እንዲሁም ለቤተክርስቲያን አንድ ሶስት ቪዲዮ ሳስረክብ በቅድስና ደረጃ ያሉ አባቶችን ለማየት እድለኛ በመሆኔ እኔ በጣም ደስተኛ ነኝ። ግን ሌላው ምንድነው በጣም ደስተኛ የሆንኩት ዛሬ ታሪካቸውን ማቀርብላችሁ አቡነ ፍሬ ሚካኤል የሚባሉ አባት ናቸው። እኚህ አባት በ15ኛው መቶ ክፍለ ዘመን የነበሩ አባት ናቸው። ግን አሁንም አሉ። የሚገርም ነው። አሁንም አሉ ስላችሁ እሳቸው ጻድቁ አባታችን አቡነ ፍሬ ሚካኤል በቃል ኪዳናቸው፣ በምልጃቸው፣ በረድኤት በረከታቸው አሉ። ይሄው ስም የተሰጣቸው አባት ደግሞ አቡነ ፍሬ ሚካኤል የሚባሉ በዚሁ ስም ያሉ ደግሞ አባት ግን ምንም አይነት ማዕረግ አልፈልግም፣ ምንም አይነት ጵጵስና አልፈልግም ብለው አቡነ የሚለውን ስም ደብቀው የሚኖሩ እጅግ በጣም በጣም ከተገረምኩበት ላቅርበው ወይ ሳላቅርበው ብዬ ከራሴ ጋር ተከራክሬ ጨርሼ ላቀርበው ነው ብዬ ደግሞ ሄጄ ሳናግር ብዙ ካህናት አቅርበው ብለውኝ ከጥቂት ካህናት በስተቀር ይህንን ዛሬ የማቀርብላችሁን የነፍስ ማዕድ ከገጠመኝ ጋር የሚለውን መርሃ ግብሬን እንዳላቀርበው ትንሽ ተፋልመውኝ ነበረ። ምንድነው ከበጎ አንጻር ነው። ምንድነው እናንተ በዩቲዩብ ስትለቁ ነው ጸጋቸው የምታስነጥቋቸው ነው የሚሉት። እኔ መልክ አላሳይም። ብጠቅስ ብጠቅስ ምናልባት ትልቅ አባት ስለሆኑ ስማቸውን ነው የምጠቅሰው። ከዛ ውጭ ግን መልክ አላሳይም ወይም ገዳሙንም አልጠቆምም ሰው እንዳያስቸግራቸው ብዬ ለምኜ ነው ያቀረብኩላችሁ። በጣም ለምኜ ሁለት ካህን እንኳን ካልፈቀደ አታቀርበውም ተብዬ ነበረ። መጨረሻ ላይ ግን በፈቃዳቸው መሰረት ያው ለእናንተ አምጥቼላችኋለሁ። አባ ወይንም አቡነ ፍሬ ሚካኤል አሁንም በዘመናችን አሉ። ይሄው ታሪክ ተደግሞ ይሄው ታሪክ ተሰርቶ እናገኘዋለን። ምናልባት ሰኔ 18 ቀን የኛ አባት በ15ኛው መቶ ክፍለ ዘመን የነበሩት አቡነ ወይም አባ ፍሬ ሚካኤል የሚባሉት አባት እጅግ በጣም ደስ በሚል መልኩ ቤተ መንግስትን እስከ መምራት ድረስ የደረሱ ናቸው። አጼ ዘርዓ ያዕቆብ ሹመት ሊሾሟቸው ፈልገው ከታሪካቸው ልጀምርላችሁ ነው። ከመጀመሪያው ቤተሰቦቻቸው በቅንነትና በጥሩ ነገር ያሳደጓቸው፣ ቤተክርስቲያናዊ ትምህርት አስተማሯቸው። የቆሎ ትምህርታቸውን ጨርሰው፣ የድቁና ትምህርታቸውን ጨርሰው፣ የአብነት ትምህርት ቤቱን ጨርሰው ሁሉ ነገር ካጠናቀቁ በኋላ ወደ ክህነት፣ ወደ መንፈሳዊ ትልቁ አገልግሎት፣ ወደ ቅስና አገልግሎት ሲመጡ በትህትና በብህትውና ለመኖር ያለው ፍላጎታቸውን ማሳየት ጀመሩ። መታየት ጀመረ። እሳቸው ማሳየት ጀመሩ ሳይሆን መታየት ጀመረ እና አቡነ ፍሬ ሚካኤል በዚህ አጋጣሚ በሰኔ 12 ላይ እንዲቀርብላቸው የፈለኩትም ከዛ ጋር ከታሪኩ ጋር በተገናኘም ሰኔ 12 በዓሉ ሲከበር በዛው እኚህን አባት እያሰባችሁ እንድትውሉ ነው። ስማቸው በዓላቸው የሚከበረውም የሚካኤል ቀን በኋላ እንግዲህ በ18 ነው የእሳቸው የሚውለው፣ ሚካኤል በ12 ነው። አብራችሁ እንድታስቡት ነው። ይህንንም የነፍስ ማዕድ እንዳትረሱት ስለፈለኩኝ ነው። በዚህ ጊዜ እንድትወያዩበትም ስለፈለኩ ነው። ገጠመኝ አለው። ገጠመኝነቱ እጅግ በጣም የሚያስተምር ነገር ነው። እኚህ አባት በራእይና በመገለጥ በህልም ለእኛ አባት የህይወት ታሪካቸውን ነግረዋቸው እኚህ አባት ስለ አባ ፍሬ ሚካኤል ምንም የሚያውቁት መረጃ አልነበረም እና እኔ እንዲህ ነበር ያሳለፍኩት ብሎ ሲነግሯቸውና ቀጥታ ከውጭ ሀገር መጥተው እዚህ ገዳማዊ ቦታ ላይ የእሳቸው ገዳም ባለበት ቦታ ላይ መጥተው እንዲህ እንዲህ የሚባሉ አባት አሉ ብሎ ሲናገሩ፣ አዎ እኔ ስሜ ፍሬ ሚካኤል ነው። ከዛ ደግሞ እንደገና ደግሞ አሁንም እንዲህ አይነት ነገር ገጠመኝ ብለው ሲናገሩ ነው በጣም ትንግርት ሆኖባቸው ካህናት ይሄን ነገር እንደገና እንደ አዲስ የአባታችን የአባ ፍሬ ሚካኤልን ታሪክ ለመጻፍም ሆነ ለማውሳት የበቁትና ቱራኤፍ የሚባል አንድ የውጭ ጸሐፊ የእኚህን አባት ታሪክ ጽፎላቸዋል። የአባ ፍሬ ሚካኤልን በ15ኛው መቶ ክፍለ ዘመን የነበሩ አባት መሆናቸውንና ታሪካቸውን ጽፎላቸዋል። ይህም ታሪክ እጅግ በጣም አስገራሚ ታሪክ የሚያደርገው ምንድን ነው? በቤተ መንግስት ውስጥ ሆነው ሹመቱን አለመፈለጋቸው፣ ስልጣኑን አለመፈለጋቸው፣ አፄ ዘርዓ ያዕቆብ ለስልጣን ለሹመት 6 ወር ሙሉ ቤተ መንግስት አስቀምጠዋቸው እሳቸው ግን ጸጥ ብለው በዝምተኝነት በቤተ መንግስት ውስጥ አንገታቸውን ደፍተው ተቀምጠው ነበርና አይ በቃ ሹመቱን ካልፈለግከውማ ወደ ነበርክበት በዓትህ ተመለስ ብለው ወደ አባ አኖሪዮስ ገዳም፣ አቡነ አኖሪዮስ ገዳም ላይ ስልጣን አግኝተው ነበር። ወይም ደግሞ ሹመት እሱንም ሳይፈልጉት ነው የተሾሙት። አቡነ አኖሪዮስ ገዳም ራሱ አገልግለዋል። ግን በእሳቸው ወንበር ላይ ለመተካት ራሱ ተቸግረው ነበረ። የምንኩስና ስርዓት የሰጧቸው አቡነ እንድሪያስ ናቸው። በእሳቸው ገዳምም ረጅም ጊዜ አገልግለዋል እና በአባታችን አቡነ አኖሪዮስ መንበር ላይ ሹመት ሲቀበሉ እምቢ ብለው አልፈልግም ብለው ነበረ። ግን ያው እግዚአብሔር ከፈቀደ መንፈስ ቅዱስ ከፈቀደ ምንም ማድረግ አይቻልም። እንዲህ እያሉ ሹመትና ስልጣን ሲሸሹ ሲመጣባቸው ነው በሕይወት ዘመናቸው የኖሩትና ስልጣኑን ካልፈለከውማ ይቅርብህ ብለው እኚህ አባት በብዙ ወታደር ወደ በዓታቸው እንዲመለሱ ሽኝት ይደረግላቸው ተብሎ ሲወጡ አንድ አባት በተለይ በኩረ ጽዮን የሚባሉ አባት ካህን ናቸው። መንገድ ላይ አግኝተዋቸው እኔ አንተ ካህን፣ እኔ አንድ ነገር ይታየኛል፣ ራእይ በአንተ ላይ ይታየኛል፣ ከሹመት ከስልጣን እየሸሸህ እንደሆነ ይታየኛል። ግን እቺ ሹመት የትም ብትሆን አታመልጥህም፣ አትሸሻት፣ ያንተ ናት። Already በቃ አንድ ጊዜ ተሰጥቶሃል እንደማለት ነው እና የትም አታመልጥም፣ ተመልሰህ ሄደህ ሹመትን ብትቀበል ይሻልሃል። ስላንተ አንድ ራእይ አይቻለሁና ስልጣንህ ሹመትህ ከእግዚአብሔር ነው ብሎ ነገሯቸው። ይቺ ነገር ሁለተኛ ጊዜ ተደገመችባቸው ማለት ነው። ሌላው ከዚህ በፊት ምንድን ነበር የመጣባቸው? ጸጋ ዘአብ የሚባል አንድ ባህታዊ እጅግ በጣም የበቃ ጻድቅ ሰው ነው። ጻድቅ አባት ናቸው። ጸጋ ዘአብ ይባላሉ። በ15ኛው መቶ ክፍለ ዘመን የነበሩ በጣም ተወዳጅ አባት ናቸውና እኚሁ አባት ለእኚህ ሰው መጥተው ከባድ ሹመት ከባድ ስልጣን ይጠብቅሃል፣ ከሹመት ከስልጣን አመልጣለሁ ብለህ በብህትውና ጉድጓድ ቆፍረህ በዚህ ጸሎት ቦታ ላይ ብትደበቅም በቅርቡ ግን የሚመጣብህ ከባድ ሹመት አለ ብሎ ነግሯቸው ሄደው ነበረ። ይህም ብቻ አይደለም፣ ለገዳማውያን አባቶችም ጭምር ከዚህ በዓታችሁ እንዳትወጡ፣ ከዚህ ገዳም እንዳትወጡ፣ ከወጣችሁ ችግር ይገጥማችኋል ብሎ ሁሉ ነግሯቸዋል። እንደተባለውም በትክክል ሹመት መጣባቸው። አፄ ዘርዓ ያዕቆብ ታውቋቸዋላችሁ። የታምረ ማርያም፣ ሌሎች ብዙ መጽሐፍቶችን ያጻፉ እንዲሁም በዘመናቸው የጽህፈት አገልግሎት ወይም የስነ ጽሁፍ፣ የመጽሐፍት፣ የ library ስራዎች በጣም ያጠናከሩ አባት ናቸው። ካህንም ቄስም ማነው ካህንም ንጉስም ናቸው አፄ ዘርዓ ያዕቆብ እና የአባቶችን ብቃትና ቅድስና ያውቃሉ። እና በረከታቸው ይደርብኝ ብለው በቤተ መንግስት 6 ወር ቢያስቀምጧቸውም ስልጣኑን አልፈልግም ብለው ቢወጡም እንደገና ተመልሰው መጥተዋል። እና ሹመቱን ሳይወድ በግዳቸው ተቀብለው በቤተ መንግስት በሚኖሩበት ሰዓት አንድ የሚገርመው ነገር ንጉስ አፄ ዘርዓ ያዕቆብ ወንጀለኛን በሚቀጡበት ሰዓት ወይም ፍርድ በሚፈርዱበት ሰዓት አብረዋቸው እኚሁ አባት ከጎናቸው ይቀመጡ ነበረ። አፄ ዘርዓ ያዕቆብ ባሉበት ሰዓት ላይ አባታችን አቡነ ፍሬ ሚካኤል ማለት ነው። እና ጥፋት ያጠፉ ወንጀለኞች በግርፋት ይፈረድባቸዋል። ተገርፈው እንዲለቀቁ ወይም ተገርፈው እንዲታሰሩና የተወሰነ ጊዜ ቆይተው እንደ ዛሬ ጊዜ ቅጣት ማለት ነው። ዛሬ ጊዜ ምናልባት ስልጣኔ ስላለ ሌላ ቅጣት ሊኖር ይችላል። ረጅም ጊዜ እስር ቤት ማስቀመጥ፣ መቀለብ ሊሆን ይችላል። ግን በወቅቱ ግርፋት አለ። ከባድ ወንጀል ያጠፉ ሰዎች ይገርፋሉ። ይሄ አይደለም በነገስታት ደረጃ፣ በአባቶች ደረጃ እንኳን ጳጳሳት የሚያስገርፏቸው ሁሉ አሉ። ያስገርፋሉ። በጣም አስቸጋሪ የሆኑ ሰዎች ሲኖሩ ተገርፈው ይተዋል። በስጋው እንዲቀጣ ነፍሱ እንድትድን በስጋው እንዲቀጣ ወስኜበታለሁ እንዳለ ቅዱስ ጳውሎስ ማለት ነው። እና በግርፋት ይቀጣሉ እና ያዝኑላቸው ነበር ለሚገረፉት ወታደሮች ወይም ለሚገረፉት ምዕመናን፣ ለሌቦች፣ ለቀማኞች፣ ለተለያዩ ሰዎች ያዝናሉ። የሚያዝኑት ግን ቀማኝነታቸውን ደግፈው አይደለም። ግርፋቱን እዛ ቦታ ላይ ያለውን ሲያዩት በጣም ያሳዝኗቸውና ለወታደሮቹ አስፈቅደው ንጉሱ ሳይሰሙ በሌሊት ተነስተው ምግብ፣ አገልግል፣ ስንቅ ይዘው፣ አስቡት፣ ትልቅ አባት ናቸው፣ ጳጳስ ናቸው እንግዲህ፣ እና እስር ቤት ድረስ ሄደው ቁስላቸውን እያዩ ይርባቸዋል፣ ይጠማቸዋል፣ ማብላት ማጠጣት አለብኝ፣ እነዚህ የተገረፉ ሰዎች ያሳዝናሉ፣ ደማቸው ፈሷል ብለው ሄደው ይመግቧቸው ነበር ይላል። እና እነዛ እስረኞች ምንም እንኳን ጥፋታቸው መሆኑን አውቀው ግርፋቱን ቢቀበሉትም የእኚህ ጻድቅ አባት ፍቅርና ትህትናቸው ግን ገዝቷቸው ንስሐ እስከ መግባት የሚደርሱበትም ጊዜ ሁኔታዎች ነው ያሉት። እና ገድላቸው ነጮች ራሱ የጻፉት ከዚህ አንጻር ለምን እንደጻፉት በእርግጥ እስካሁን ድረስ ጥናቱ አላለቀም። ነጮች ይሄንን የእኚህን አባት ገድል ወደ እንግሊዝኛ ተርጉመው ታሪካቸውን በነጮች ታሪክ መዝገብ ላይ እስከማስቀመጥ ለምን እንደደረሱ እስካሁን ድረስ እንግዲህ እየተጠና ነው። በጣም ብዙ አባቶች በዚህ ጉዳይ ላይ ተገርመውበታል። ለምንድነው ነጮች ይሄ ነገር ያውቁት? ቱራኤፍ የሚባል አንድ የሆነ ነጭ በዚህ ጉዳይ ላይ ለመጀመሪያ ጊዜ ለነጮች አስተዋውቋቸዋል የእኚህን አባት ታሪክ፣ ገድላቸው ላይ ያሉትን ተአምራቶች እየገለጠ ማለት ነው። ከነገስታት ጎን ብዙ ያልታወቁ ቅዱሳን አባቶች አሉ። አፄ ኃይለ ሥላሴ ወደ ጃማይካ በሚሄዱበት ሰዓት ዝናብ የዘነበው አብረዋቸው ጳጳሱ ስላሉ ነው፣ ባዶ እግራቸውን የሚሄዱ ጳጳስ አብረዋቸው ስላሉ ነው ተብሎ እንዲነገር ምክንያት የሆነውም የኚህ የአባታችን የአባ ፍሬ ሚካኤልም ታሪክም ተነስቶ ጭምር ነው። ሌሎችም ነገስታቶች ብዙ ጊዜ ከጎናቸው ቅዱሳን አባቶችን ያስቀምጣሉ። በነገስታቶች ዘመን ብዙ የሚነሱ ቅዱሳን አባቶች አሉ እና እነዛ ቅዱሳን አባቶች ወደ ነገስታት ሄደው ትንቢትም ራእይም ምንም ምንም ተናግረው ይመለሳሉና ያከብሯቸው ነበር። ለዚህ ነው የስልጣን ዘመናቸው 40 ዓመት ለዚህ የሚቆይላቸው ይባላል በታሪክ ደረጃ። እንዲሁም ይሄንን ነጮች አጥንተው ጨርሰውታል። የኢትዮጵያ ነገስታት ከቅዱሳን ያራቁ ናቸው ነው የሚሉት እና የእኚህም አባት ታሪክ ከዚህ ያልዘለለ ነው። እና ይሄ ለእስረኞች የማዘን፣ ማብላት፣ ማጠጣት፣ ሌሊት ተነስቶ ሄዶ እስረኛን መጠየቅ፣ በጾም በጸሎት፣ እንዲያውም በ4 ቀን አንድ ጊዜ ነው የሚመገቡት ነው የሚለው ገድላቸው። በ4 ቀን አንድ ጊዜ ነው የሚመገቡት። በቤተ መንግስት እየኖሩ አመጋገባቸው፣ ስልጣናቸው፣ ሁሉ ነገራቸውም የብህትውና ነው። ሌላው አንድ ወታደር እንደዚሁ ወደ ውትድርና ወይም ወደ ዘመቻ ሊሄድ ነውና እባክዎትን ከነ ኃጢአቴ እንዳልሞት ይባርኩኝ ይላቸውና ይባርኩታል። ከዛ ከአባታችን ከአቡነ አኖሬዎስ መቃብር ቦታ ላይ በረከት ይሰጡታል። በረከት ይሰጡትና ያንን በረከት ይዞ ይሄዳል እና በጣም ከባድ ህመምና በሽታ ያጋጥመዋል በጦርነቱ ላይ ማለት ነው። ያችን በረከት በሚበላበት በሚልስበት ሰዓት ከበሽታው ከህመሙ እንደዳነ መጥቶ በቤተ መንግስት መስክሯል። ይሄ አንድም እንግዲህ በጣም ብዙ ሰዎች እየመጡ በህልም አየናቸው በራእይ አየናቸው ብሎ የሚመሰክሩ አሉ። ሌላው ደግሞ እንዲሁ የንጉሱ ልጅ ከወታደሮቹ ጋር ሆኖ ራቅ ወዳለ ቦታ ሄዶ ነበርና የሄደበት አካባቢ ላይ ኬር የሚባል በሽታ፣ በነገራችን ላይ ይሄ በሽታ አሁንም ድረስ አለ። ኬር የሚባል በሽታ በፈቃደኝነት የሚቀበሉት ነው። ይሁን ይሁን እየተባለ የሚሰጥ በሽታ ነው እና ይሄ በሽታ ይይዛቸዋል እና አገልጋዮቹ በጣም በበሽታው ይታመማሉ። በሽታው ወታደሮቹን ሲያሰቃያቸው በህልም በራእይ አባታችን እኚሁ ፍሬ ሚካኤል አቡነ ፍሬ ሚካኤል መጥተው ተገልጠው በህልም ማለት ነው ለዚሁ ወታደር አሉ እሳቸውም ቤተ መንግስት ናቸውና አባቱ ጎን ነው ያሉት። እሱ ደግሞ ለስራ ለተለያየ አገልግሎት ከወታደሮች ጋር ወደ ሆነ ቦታ ሄዷል። በህልም መጥተው አላያቸውም፣ አያውቃቸውም እኚህን አባት እና በህልም መጥተው ተነስና ወደ ቤተ መንግስት ግባ፣ ወደ አባትህ ቤት ና፣ ተመልሰህ ወደ ቤት ና ይሉታል። አሁንም እንደገና ይሄንን ቸል ሲል በሚቀጥለው ቀንም እንደዚሁ ህመም እየጸና ወታደር እየሞተ ሲቸገር አሁንም በህልም መጥተው ተነስና ወደ ቤተ መንግስት ና ይሉታል። ከዛ ተነስቶ ወደ ቤተ መንግስት ወደ አባቱ መጥቶ ከተወሰነ ሰዓታት በኋላ ከቆየ በኋላ አባታችን አቡነ ፍሬ ሚካኤልን ሲመለከታቸው ይሄንን ሰው ነው በህልሜ በራእይ ያየሁት ብሎ እኚህን አባት ይጠቁምባቸዋል። እና ያ የነገርኳችሁ የሆነ መነኩሴ መጥቶ እንዲህ ብሎ ነገረኝ፣ ከዛ ከበሽታችን ተፈወስን ብሎ ሲናገር ሰምተውታል። በኋላ እኚህን አባት ሲያያቸው ግን እሱን ያየሁት ይሄ መነኩሴን ያየሁት ብሎ ሲናገር ሁሉም እኚህን አባት መፍራትና ማክበር ጀመረ ይላል ታሪካቸው። እና እጅግ በጣም ብዙ በህይወታቸው ላይ ተአምራቶች የተፈጸሙ አባት ናቸው። ከአባታቸው ከመርአዊነ ክርስቶስና ከእናታቸው ከነያ ጽዮን የተወለዱ አባት ናቸው። ሁለቱም አባቶች በቅድስናና በንጽህና በዝክር ያሳደጓቸውም ያደጉም ናቸው። እነሱ በቅድስና ሕይወት ውስጥ ያደጉ ናቸው እና በዚህ ሕይወታቸው ውስጥ እኚህን አባት በቅድስና ሲያሳድጓቸው አንድ ነገር፣ አንድ ልጅ ብቻ ነው ያላቸው። አንድ ነገር ብቻ ነው የሚያውቁት፣ እሱም እግዚአብሔርን ነው የሚያውቁት። የሚገርማችሁ የዋሆች በሰፈሩ ሞኝ የሚባሉ የዋህ የሚባሉ ናቸው። ግን እኚህን የመሰሉ ጻድቅ ወለዱ እና በቅድስና ውስጥ ለመኖር የሚፈልግ ሰው እያወቀ ሆን ብሎ ሞኝና የዋህ ሆኖ ሲኖር ነው እንጂ ብልጣብልጥነት በእግዚአብሔር ፊት አይሰራም ብዬ የምናገረው ይሄ ነው። ወደ ገጠመኙ ስመጣላችሁ እኚህ አባት በህልምና በራእይ እየተገለጡላቸው የሚታዩቸው ብዙ የቤተ መንግስት አገልጋዮች አሉና አሁን ገጠመኙን የማቀርብላችሁ አባት በአፄ ኃይለሥላሴ ዘመን በቤተ መንግስት ውስጥ ያገለግሉ የነበሩ አባት አላቸው እና እኚህ አሁን ዛሬ የምነግራችሁ ገጠመኛቸውን የምነግራችሁ ልጅ ናቸው። የዛን ጊዜ ሕፃን ናቸው። በኃይለሥላሴ ዘመን ሕፃን ናቸው። የ12 ዓመት የ13 ዓመት ልጅ ነበሩ እና ቤተ መንግስት የመግባት chance አግኝተው ነበረ። አባታቸው ቤተ መንግስት ውስጥ ስልጣን ነበራቸው እና የማን ወዳጅ ናቸው? የእኚህ አባት የጻድቁ አባታችን የአቡነ ፍሬ ሚካኤል ወዳጅ ስለነበሩ ለልጃቸው ፍሬ ሚካኤል ብሎ ስም ሰጡት ማለት ነው። ይሄ ሕፃን ልጅ በእኚህ አባት በእኚህ ጻድቅ አባት ፍቅር እያደጉ ነው የመጡት። ግን ምንም ስለ ፍሬ ሚካኤል የነገሯቸው ነገር የለም። እኚህ አባት ምንም አያውቁም። እኔ አላውቅም አሉ። ፍሬ ሚካኤል ማን እንደሆኑ እኔ አላውቅም ነው የሚሉት። በረከታቸው ይደርብን እና በቤተ መንግስት ውስጥ ሲኖሩ ቆይተው መንግስት ሲገለበጥ ወይም በ66 ዓመተ ምህረት አፄ ኃይለ ሥላሴ ዘመናቸው ሲያበቃ አባትየውም በዛው ያው ድንጋጤም አለ ምንም አለ አረፉ ማለት ነው። እኚህ አባት በቤተ መንግስት ውስጥ ያደጉ ስለነበሩ ወደ ውጭ ሀገር ሲሸሹ ብዙ ሰዎች ወደ ውጭ ሀገር ይዘዋቸው ሄዱ። ሲሸሹ ማለት ነው። የአፄ ኃይለ ሥላሴ ቤተሰቦች አብዛኛዎቹ ወደ ውጭ ሀገር ሄደዋል እና ከዘመዶቻቸው ጋር ነው የሸሹት። ከአፄ ኃይለ ሥላሴ ቤተሰቦች ጋር የሸሹት ሄዱ። ይሄ ደርግን ሽሽት ሲሄዱ እዛ የደርግ መንግስት 17 ዓመት የኢህአዴግ መንግስት ደግሞ 27 ዓመት ደምሩት ስንት ዓመት እንደሆነ፣ እድሜያቸው ደግሞ ስንት እንደሆነ ደምሩት። 12 ዓመት ኖረዋል። ይሄን ሁሉ ስትደምሩት እንግዲህ በጣም ትልቅ አባት ናቸው አሁን አሁን ማለት ነው። ግን 17 እና 27ን ስትደምሩት ደግሞ ለምሳሌ 17 27 37 44 ዓመት ማለት ነው። 44 ዓመት ሙሉ ወደ ውጭ ሀገር ነው የኖሩት። እንግዲህ እንደዛ አካባቢ ነው። ወደ በጣም ረጅም ዓመት even ኢህአዴግ አሁን ይሄ መንግስት ከመንገሱ በፊት፣ ይሄ አሁን ያለው መንግስት ከመመስረቱ በፊት ነው ኢትዮጵያ መምጣት መመላለስ የጀመሩት። አጠቃላይ ወደ 40 ዓመት በሉት፣ 40 ዓመት አካባቢ ላይ ውጭ ሀገር ኖረዋል እና ስለ ተዋህዶ እምነታቸው ያላቸው እንትን እውቀት ብዙም አልነበረም። እና በህልም ግን በተደጋጋሚ የሚያምሩ ሽማግሌ መተው ጺማቸው ሽርክክ ያሉ አባት እየመጡ ፍሬ ሚካኤል እንዴት ነህ እያሉ በህልም ይታዩዋቸዋልና በዓመት አንድ ጊዜ ለተከታታይ 5 ዓመት ያክል መስከረም 18 ተገልጠውልኛል አሉ። ከዛ ደግሞ እንደገና በህልም ማለት ነው በተለያዩ ዓመታት ደግሞ በሰኔ 18 ዓመተ ምህረት በሰኔ 18 ሁልጊዜ በየዓመቱ ይገለጡላቸዋል እና አልገባቸውም። ይሄ ህልሙን ሲመለከቱት ግን ይጽፉት ነበረ እና ሁልጊዜ 18 መሆኑን ያልገባቸው። በዛ ላይ ደግሞ እኚሁ አባት እየተገለጡ እንዲህ ብሎ ጺማቸው እንደዚህ ያደርጉና ቀኑ ደርሷል አይደለም፣ አሁን ወደ ሀገር ትገባለህ ነው የሚሏቸው። እንደዚህ እያሉ እንደዚህ እያሉ ወደ ሀገር ትገባለህ፣ አንተን እፈልግሃለሁ፣ አባትህ በጣም ይወድሃል እና አባትህ ደግሞ እኔን በጣም ይወደኛል እኮ አንተ ማነህ ብዬ ልል እፈልግና አልናገርም። እንደዚህ እያዩዋቸው እየተደነኩኝ ነው በቃ እምለዋሉ። እና ለካ ነጮች ወደው አይደለም እኚህን አባት ታሪካቸውን በዚህ ጽሁፍ ጽፈው የገልብጠው እንትን ያሏቸውና ብዙ ገና የሚመረም እኚህ የምላቸው አባት ገና ለምን ነጮች የእኚህን አባት ተርጉሞ ገድላቸውን በእንግሊዝኛ ያደረጉት የሚለው ነገር እስካሁን ድረስ ተጠንቶ አላለቀምና እኔ አጥንቼ ጨርሰዋለሁ። ለእንግሊዝኛ ብዙም አዲስ ስላልሆንኩኝ ውጭ ሀገር ብዙ ዓመት ስለኖርኩኝ research እያረኩ ነው የሚሉት እኚህ አባት። እና በብህትውና ነው ያሉት፣ በምንኩስና ነው ያሉት። ከውጭ ሀገር ወደ ኢትዮጵያ ሲመጡ ለረጅም ዓመት ለምን ትዳር እንዳልያዙ፣ ለምን ብዙ ሴቶች ቀርቧቸው እንደሚሸሿቸው፣ እንዲሁም ሕይወታቸው ሳይበላሽ ማለት ድንግልናቸው ሳይነካ ሴት ሳይቀርቡ፣ ሴት ቢቀርቡም እንኳን በተለያየ አይነት case ምክንያት ሲሸሿቸው እንዴት እንደነበረ ሲያስቡት በጣም ግረመኝ አሉና ምናልባት እናንተ የምታስተምሩት ትምህርት አይነ ጥላ ይሆን እንዴ እያልኩኝ አስብ ነበር አሉ። አስብ ነበር በፊት ከ10 ዓመት በፊት ይሄ ነገር አይነ ጥላ ይሆን ትዳር የሚከለክለኝ፣ ማግባት እፈልጋለሁ። አንዳንድ ጊዜ ደግሞ የጭ ምን ያደርግልኛል እላለሁ ይላሉ። እና ከመገለጥ ጋር ስለሆነ አይነ ጥላ አይደለችም ብዬ እንድደመድም ያደረገኝ ከዛሬ 3 ዓመት በፊት ጀምሮ ነው የሚሉት። መጨረሻ ላይ አንተ ስሜን ያዝከው፣ እኔ ፍሬ ሚካኤል እባላለሁ፣ በ15ኛው መቶ ክፍለ ዘመን የነበርኩት ብለው ታሪካቸውን ዝክዝክ አድርገው ነገሯቸውና አባትህ ለአንተ ስም ያወጣልህ የኔን ስም ነው። አባትህ እኔን በጣም ይወደኛል፣ ያዘክረኛል፣ ሰኔ 18 ሻማ ያበራልኛል ብለው ነገሯቸው። ከዛ ደነገጡ። ከእንቅልፍ ሲነሱ እንዳለ ህልሙን ያዩበት ቀን ሲያዩት 18 ነው። እሱም ብቻ አይደለም፣ እሱን ያውቁታል። በ18 ለምን ሆነ ብሎ ተገርመዋል። ያ ብቻ አይደለም፣ ሰኔ 18 ቀን ራሱ ከመኪና አደጋ ተርፏል። ውጭ ሀገር የሆነ campfire ተዘጋጅቶ በቤተሰቦቻቸው ሲዝናኑ ሲጫወቱ ምን ሲሉ ከብዙ አደጋ ተርፈዋል። ከወንበዴዎች ተርፈዋል። Black የጥቁር አሜሪካኖች አደጋ ሊጥሉባቸው ሽጉጥ ደቅነውባቸው በመኪና መስኮት በኩል ሽጉጥ ደቅነውባቸው ሁሉ በቃ ቅዱስ ሚካኤልን ጠርተው ነው የተረፉት። እኛ አባት ሊቀ መላእክት ቅዱስ ሚካኤል አባቴ ስለምትወዳቸው ቅዱሳን ብለህ አባቴ ቅዱስ አባቴ ኢየሱስ ክርስቶስ እባክህን አድነኝ ብለው ያኛውን ጥቁር ይለፈልፍባቸዋል በእንግሊዝኛ፣ እሳቸው በአማርኛ ነው የሚጸልዩት። እንደዚህ ብለው በመስኮት በኩል ሽጉጥ ደቅኖብኛል አሉ። እኔ እንደዚህ ዝም ብዬ ነው የምለፈልፈው ነው። ከዛ ሽጉጡን አንስቶ እያለ እየተመናጨቀ ሄደ። ከዛ ዞሮ እንደዚህ ብሎ ተኮሰ። ምንም ነገር በቃ ወዴት እንደተኮሰ ፊት ለፊት እንደተኮሰ አውቃለሁ፣ ግን የትም ቦታ ጥይቱ አላረፈም ነው የሚሉት። እና ከዚህ ጥይት ሁሉ አደጋ ያዳንኩህ እኔ ነኝ እና በአንተ ምክንያት በአንተ በኩል የኔ ስም ህዝብ እንዲያውቀው አደርጋለሁ። ስለ አንተ ብዬ አንተ ወደ ገዳም እንድትገባ ወደ ብህትውና እንድትገባ የኔን ህይወት እንድትከተል ስለምፈልግ በአንተ ምክንያት የኔን ስም እንዲታወቅ አደርጋለሁ። ይሄንንም ክርስቶስ ፈቅዶልኝ ነው የሚሏቸው በህልም መጥተው እኚህን ጻድቅ አባት። ያው ቀኑ ደርሶ ተፈቅዶልኝ ስለ አባ ፍሬ ሚካኤል እንድናገር ማንም ሰው የማያውቃቸውን አባት እንድናገር ተፈቅደልኝ። በዚህ መንገድ በኩል እናንተ እንድትሰሙት ተፈለገ። ገጠመኝ የሚያቀርብ ልጅ አለ። አንድ የቅዱሳንን የነፍስ ማዕድ እያለ ያልታወቁ ቅዱሳንን ታሪክ የሚያቀርብ ልጅ አለ። ለሱ ለምን አይነግሩትም ተብሎ በካህናት በኩል ተነግሮ ነው። ከዛ ሲሄድ አይሆንም፣ ይቀርባል አይቀርብም፣ ይቀርባል አይቀርብም ሲሉ ለምን በአውደ ምሕረት አውደ ምሕረትማ ምን ያህል ሰው ያውቀዋል? በቪዲዮ ይቀረጽና በቤተ ክርስቲያን ቴሌቪዥን ይተላለፍ ይተላለፍ፣ ጥሩ ነው፣ ደስ ይላል። እኔም ግን ላስተላልፈው ምን ችግር አለው ብዬ ነው ይሄንን ወደ እናንተ ያመጣሁት እና ስለፈቀደልኝና ወደ እናንተ ይሄ ታሪክ እንዲመጣ ስለተፈቀደልኝ በጣም ደስ ብሎኛል። ሌላው የጻድቁ አባታችን የአቡነ ፍሬ ሚካኤል ታሪክ አሁን እንዲቀርብ የፈለግኩት በዚህ በ12 በሰኔ 12 እና እስከ ሰኔ 18 ድረስ የእሳቸውን እያሰባችሁ አቡነ ፍሬ ሚካኤል በረከታቸው ይደርብኝ እያላችሁ በጸሎት እንድታሳልፉት ስለምፈልግም ጭምር ነው። እና አሁን ያለነው 2014 ነው። በ2018 በፈረንጆች ማለት ነው። እኛ አባት ከአቡነ ፍሬ እንግዲህ 18 አስቡት፣ ከአቡነ ፍሬ ሚካኤል ጋር ያላቸው ቃል ኪዳን እጅግ የተጠናከረበት ቃል ኪዳን ነበረ። እሳቸው ግን አልገባቸውም ነበረ እና በህልም መጥተው እግራቸውን ይዳብሷቸዋል፣ እጃቸውን ይዳብሷቸዋል። ይቺ እግር ስንት ይቺ ጉልበት ስንት ተአምር ትሰራለች፣ በዚህ ጉልበት እየሰገድክ ይቺ ጉልበት እየሰገደች ስንቱን ታድናለች እያሉ ለእኚህ ባህታዊ ለእኚህ አባት እየመጡ ጉልበታቸውን ይዳብሷቸው እንደነበረ በዛ ቀን በ2018 ሰኔ 18 ቀን እና በፈረንጆች ይሄንን ከትቤ ጽፌዋለሁ። እና አሁንም ቢሆን እንግሊዘኛ የሚያውቅ ባህታዊ መባል ስለማልፈልግና በእንግሊዘኛ የሚያስተምር ባህታዊ ሰላይ ነው ምናምን መባል ኢትዮጵያ ሕዝብ ባህሪ ስለማቀው ጠንቃቃም ሕዝብ ስለሆነ ማንንም እንዲያምን ስለማልፈልግ ተጠራጣሪ እንዲሆን እፈልጋለሁ። በዚህ ጉዳይ ላይ ዝም ብሎ ዘው ብሎ መቀበል የሆነ ነጭ ስለሆነ ወይም ከውጭ ሀገር ስለመጣ ሳይሆን ስለ ሃይማኖቱ ጉዳይ ሁሉ ነገር በጥንቃቄ ማየት አለበት እና እኔም ይሄን ነገር እንድታወቅ አልፈልግም፣ መልኬን እንዳታሳይ ብለውኛል። ጸጉራቸውም ያው ወደ ብህትውናው ስለመጡ ጸጉራቸውን አይቆረጡም። ምናልባት በአይነ ህሊናችሁ እንድትስሏቸው መልካቸው ማንን ይመስላል መሰላችሁ? ድሮ ጂም ኬሪ የነበረው መልኩን ታውቁታላችሁ አይደለም? አሁን ጂም ኬሪ ብላችሁ ብትገቡ ጎግል ላይ ጺሙን አሳድጎ ፕሮፌሰር የሆነ ትልቅ ነጮች የምሁር ነገር መስሏል አይደል? ልክ እንደዛ ነው መልካቸው። ውጭ ሀገርም ስለኖሩ እንትናቸው ይሄ ፊታቸው ቆዳቸው የብዙ ዓመት ነጮች በረዶ ሀገር የኖሩ ስለሆኑ ቀላ ይላልና እኔ ጂም ኬሪን ካረጀ በኋላ ስላየሁት ወይም ደግሞ ከብዙ ዓመት በኋላ በቤተሰቦቹ ሞት ምክንያት በብዙ የጂም ኬሪን ሕይወት ታውቁታላችሁ። Interview ሲደረግ አይቼው አሳዝኖኝ አይቼው ነበርና ያ አይምሮ ላይ ተቀርጾ ነበርና እኚህን አባት ልክ ሳያቸው ውይ በስመ አብ ጂም ኬሪን ይመስላሉ ያልኩት የመልካቸው ይሄ አሁን ጺሙን ካሳደገ በኋላና በአይነ ህሊናችሁ እሳቸውን ለመሳል ከፈለጋችሁ የጂም ኬሪ ካረጀ በኋላ ወይም ደግሞ ጺሙን ካሳደገ በኋላ ያለው መልካቸው ነውና በጣም ነው የሚገርመው። ሌላው በጣም ያስደነቀኝ ነገር በብህትውና ነው ያሉት አሁንም እና ያሉበት ተራራ ድረስ ሄጄ ያናገርኳቸው። ከተራራው ጀርባ ያለው ውሃ በጣም ነው የሚጎመዝዘው። እሱ ነው የሚጠጡት። በጣም ነው የሚመረው ውሃው። እንዴት እንትን በቃ አታስጠጉትም፣ አይደለም መጠጣት ሽታው ራሱ አታስጠጉትም። እና ኬሚካል ይሁን አሲድ ይሁን የፋብሪካ ዝቃጭ ይሁን አይታወቅም፣ ግን እሱን እየጠጡ ነው ያሉት። እንግዲህ 2 ዓመታቸው ነው እና በጸሎት ኢትዮጵያን እያሰቧት ነው። በታሪክ ታውቃላችሁ ብዙ ነገስታት መጥተው የሰፈሩበት ተራራ፣ ታሪክም የሚሰራበት ተራራ ነው። በአዲስ አበባ ደረጃ የሚታወቅ ትልቅ ተራራ ነው። በዚህ ቦታ ላይ እንግዲህ ያው በግልጽ ማድረግ ስለማልፈልግ ነው። እኚህ አባት በትልቅ ነገር እንጠብቃቸዋለን ብዬ አስባለሁ። መንግስትም ራሱ የሚፈራው ተራራ ነውና ከዛ አንጻር እኔ የአባ ፍሬ ሚካኤል በረከታቸው ከእኚህ አባት ጭምር ጋር በረከታቸው ይደርብን ብዬ ይህንን የነፍስ ማዕድ ካዳመጣችሁ በኋላ ሁላችሁም ቀጥታ ሻማ ካላችሁ ሻማችሁን አብሩ፣ ከሌለ ከሱቅ ገዝታችሁ የአቡነ ፍሬ ሚካኤል በረከት ይደርብኝ ብላችሁ አንድ ሻማ አብሩ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እጅግ በጣም ደስ የሚል ፕሮግራም እንደነበረ ተስፋ አደርጋለሁ። የሚቀጥለውን 37ኛ የነፍስ ማዕድ ፕሮግራምም እንደዚሁ ከገጠመኝ ጋር የማቀርበው አንዲት እህት አሁን ባለንበት ዘመን በዚሁ ደረጃ የምናገኛት እህት አለች። እኔ እህት ማለት ይከብደኛል። እንደው ነገ ከነገ ለወደፊቱ ብዙ ነገር ስለምናይባት እህት ባልላት እና እናት ብላት ደስ ይለኛል ብዬ ነው የማስበው። ሌላው ወደኋላ ልመለስና የረሳሁት አንድ ነገር ምንድን ነው? የአባ ፍሬ ሚካኤል የአቡነ ፍሬ ሚካኤል በረከታቸው ይደርብንና ታሪካቸው ተደገመ ስል ከምን አንጻር እንደሆነ አንድ ነገር ብቻ ልጠቁምና ልለፍ። ባይፈቀድልኝም ካህናት ቢቆጡኝም ይሄን ግን እናገረዋለሁ። አትናገረው፣ ባትናገረው ጥሩ ነው ያሉኝ ነገር ነበረ። ከነዛ ውስጥ አንዱን ግን ደፍሬ እንድናገር ይፈቀድልኝ አባቶች፣ ይቅርታ አድርጉልኝ። እኚህ አባት ካህናት ተጣልተው በካህናት መካከል ያለውን ጸብ አንድ ደብተራ በማባረር፣ አንድ ደብተራ በጸሎታቸው በማባረር ጸቡን አብርደውታል። እኚህ አባት፣ እኚህ ዳግማዊው አቡነ ፍሬ ሚካኤል ማለት ነው። ካህናት በጣም ተበጣበጡ። በወሬ፣ በሐሜት፣ በምናምን፣ በዘረኝነት፣ even በሌላ በብዙ ጉዳይ ተበጣበጡ በደብር ውስጥ። ከዛ እኚህ አባት ሱባኤ በዓት ያዙ እና 2 ወር ሙሉ ማንም ሰው አላያቸውም። ሄደዋል ወደ ከተማ ተብሎ አንድ ዲያቆን ብቻ ረድእ ሆኖ የሚያግዛ፣ ረድእ ማለት የሚያግዛቸው ማለት ነው። በበር ስር የሆነ ነገር እያቀበላቸው፣ የሚበሉትን እያቀበላቸው በ3 ቀን ልክ እንደ አቡነ ፍሬ ሚካኤል ማለት ነው እየጸለዩ ለ2 ወር ያክል ጸሎት ካደረጉ በኋላ 64ኛው ቀን ላይ፣ የእመቤታችን እንግዲህ ያረፈችበት ቀን ነው። 64ኛው ቀን ላይ ደብተራው ራሱን አጋለጠ። በቃ ሁላችሁም ያሳበድኳችሁ እኔ ነኝ፣ ከዚህ ቤት አስወጡልኝ፣ ይሄ ሰውዬ እኔን ያጋለጠኝ ብሎ ጮሆ የአቡነ ፍሬ ሚካኤል ማን ነው የአባታችን የአቡነ ፍሬ ሚካኤልን ይህ አሁን ያሉትን ማለት ነው በራቸውን ከፍቶ ይሄን ያጋለጠኝ ብሎ በራቸውን ከፍቶ እንዳጋለጣቸው ነው የተነገረውና እኔ ከተአምርነቱ አንጻር ከብቃታቸው አንጻር ብናገረው ብዬ ነው የተናገርኩት። ካህናት ግን ተበጣብጠዋል የሚባለው እንዲሰማ ስላልፈለጉ ነው አትናገረው ተወው ይቅርብን ያሉት። ግን ምንም ያው ቀለል አድርጌ ነው ያቀረብኩት። ቅር እንደማትሰኙብኝም ተስፋ አደርጋለሁ። የዚህን ያክል በረከታቸው ይደርብንና የዚህን ያክል አንድ ደብተራ ነቅሎ ከደብሩ የማስወጣት አቅም ያላቸው አባት ናቸውና እውነትም የ15ኛው መቶ ክፍለ ዘመን የነበሩት አባት በመንፈስ ከኛ አባት ጋር አሉ ማለት ነው። አቡነ ፍሬ ሚካኤል በዛ ዘመን የነበሩ ጊዜ የአቡነ አኖሪዮስን በረከት ተቀብለው ነበረ። አሁን ደግሞ እኚኛው አቡነ ፍሬ ሚካኤል ከዛኛው አቡነ ፍሬ ሚካኤል በረከት ተቀብለዋል ማለት ነው። ስለዚህ በዓለም የእኚህን አባት ዜና ሁሉም ተናገሩ። አቡነ ፍሬ ሚካኤል በረከታቸው ይደርብን፣ ሕይወታችንን፣ አገራችንን፣ ተዋሕዶ እምነታችንን፣ ሰላማችንን ይመልሱልን። ሰላም ሁኑ። የኢትዮጵያውያን ቅዱሳን አባቶቻችንን በረከታቸው ይደርብን።
ሊያስገባኝ ሕይወቴን ማርኮ መላኩ መጣ ከላይ ተልኮ፣ ረዳት ተሰጠው የአዳም ልጅ ፍጥረት መንግሥተ ሰማያት እንድንገባለት። ሃሌሉያ ላንተ ለሰራዊት ጌታ የምትሳሳልኝ እንዳልንገላታ። ሃሌሉያ ላንተ የሰራዊት ጌታ የምትሳሳልኝ እንዳልንገላታ። ገነት ሊያስገባኝ ሕይወቴን ማርኮ መላኩ መጣ ከላይ ተልኮ፣ ረዳት ተሰጠው የአዳም ልጅ ፍጥረት መንግሥተ ሰማያት እንድንገባለት። ሃሌሉያ ላንተ ለሰራዊት ጌታ የምትሳሳልኝ እንዳልንገላታ። ሃሌሉያ ላንተ የሰራዊት ጌታ የምትሳሳልኝ እንዳልንገላታ። በጾም በጸሎት እንድንበረታ የሚያግዘንን ላክልን ጌታ። ከልጅነቴ ያገለገለኝ የሚደግፈኝ ጠባቂ አለኝ። ሃሌሉያ ላንተ ለሰራዊት ጌታ የምትሳሳልኝ እንዳልንገላታ። ሃሌሉያ ላንተ ለሰራዊት ጌታ ለምትሳሳልኝ እንዳልንገላታ። በጾም በጸሎት እንድንበረታ የሚያግዘንን ላክልን ጌታ። ከልጅነቴ ያገለገለኝ የሚደግፈኝ ጠባቂ አለኝ። ሃሌሉያ ላንተ ለሰራዊት ጌታ የምትሳሳልኝ እንዳልንገላታ። ሃሌሉያ ላንተ ለሰራዊት ጌታ ለምትሳሳልኝ እንዳልንገላታ።